ውሸት ላጋልጥ 17 ሲል አቆማለሁ። እኔ ገና ከጅምሩ ቤትሻም አለች መስፍኔም አለ፣ ለ initial salvation ስራ ያስፈልጋል ብዬ ነበር እስካሁን ስከራከር የነበረው፣ which is wrong። የመጀመሪያው ጥፋትህና ስህተትህ ጎበዝ ከሆንክ ይቅርታ ትላለህ ማለት ነው።
ግድ የለም።
Context ን ጠብቀን አንብብ።
እና ያዕቆብ ምዕራፍ 2 ላይ 14 ጀምሮ ያለውን እያነበብን እንሄዳለን እና ከዛ የሚለውን እሱን እናያለን። ወንድሞች ሆይ፣ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል ይልና እምነቱ ሊያድነው ይችላል ወይ ብሎ ይጠይቃል ከመጀመሪያ።
ስለዚህ እዚች ጋር እየተግባባን እንድንሄድ line by line።
እሺ ቀጥል።
Line by line አንዴ ድገመው።
Okay ቀጥል።
ቤቲም ትልቅ ያርጋት
Line by line እንደዚህ አይነት ስነ አፈታት by the way የለም። ቁጥር በቁጥር አይፈታም። እንግዲህ እኔ ይሄ ሙያዬ ስለሆነ በዚህ ጉዳይ ላይ እንትን ልትል አትችልም።
ይፈታል። Line by line ይፈታል።
ማለት just ሸውደኝ ልታልፍ አትችልም። አንድ ቁጥር ፈተህ ሁለት ቁጥር
ገና ለገና ለምን ይሸውደኛል ብለህ ታወራለህ? መነሻ ቃሉን እየተግባባ ካልሄድክ እንዴት ነው ከታች ያለውን እያብራራ ልትሄድ የምትችለው?
አንድ አንዳንድ ጥቅስ አይፈታም። አንዳንድ ጥቅስ ሳይሆን የሚፈታው
አንድ በአንድ እየተረዳን ነው እንጂ line by line እየተረዳ ነው የምንሄደው። ሙሌ አዲስ
Line by line የሚባል interpretation የለም ልደት። Line by line የሚባል interpretation የለም። እሱን እኔ ይሄ ሙያዬ ነው፣ ቅድም ብያለሁ።
Context
እንዴት እንደሚፈታ ስነ አፈታትን አሳያለሁ ከፈለክ ማለት line by line
በፍጹም ልታሳየኝ አትችልም። አንተ በፍጹም ለእኔ ስነ አፈታት ልታሳየኝ አትችልም። አቅሙም የለህም።
Okay፣ እሱ ያው እያየን ስለምንሄድ ችግር የለውም።
ልታሳየኝ አትችልም።
ችግር እያየን እንሄዳለና ምን ችግር አለው?
ምን ማለቱ ነው እያለን እና እየዘለልክ ልትሄድ ነው? አንተ የምትፈልገውን ብቻ ለማውራት ፈልገህ ነው? ምን ማለቱ ነው? ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው የሲል ምን ማለቱ ነው?
እስኪ ስንት አይነት interpretation አለ ንገረኝ እስኪ። ስንት አይነት interpretation አለ?
ሙለታ፣ ለውይይት ነው የገባኸው ወይንስ ስለ interpretation አፈታቶች ለማውራት ነው የገባኸው?
እንዴ ልደት ምን ሆነ ነው? በ interpretation አይደል እንዴ? እንዴት እንደ በስነ አፈታት
እኮ እና ታዲያ አንተ ይሄንን ዘለ ዘለ 14ን 15ን 16ን ዘለ የምትፈልገው ላይ ቁጭ ብለህ ልታወራ ነው? ምንድን ነው እያልክ ያለው?
አይደለም። አየህ እንዴት እንደሚጠና አስተምርሃለሁ ያልኩ ለዚህ ነው። እኔ አሁን ይቅርታ አድርግልኝ፣ በትዕቢት አይደለም።
ወልድ መንፈስ ቅዱስ። አሁን የምታወራ ከሆነ እናውራ።
ቆይ።
ምን ማለቱ ነው? ወንድሞች ወይ እምነት አለኝ የሚል ስራ ግን የሌለው ሲል ምን ማለቱ ነው?
እየተበሳጨ መሆን የለበትም። አለም ስሜታዊ ትሆናለህ።
ኧረ በስመ አብ። ሙለታ፣ እኔም በፍጹም emotional አታደርገኝም። አንተ ገና ደብተር ይዘህ ስትማር ነው ቲክቶክ ላይ መወያየት የጀመርኩት እና ቀጥል ወደ ውይይቱ።
Okay ቆንጆ።
Nice።
ውይይት አይ ተረጋጋ። እምነት የሚለውን እዚህ ጋር በያዕቆብ ኧረ የቢዝ ጋር እባክህ mute አድርገው።
እውነተኛ ውይይት
አንብበው። ይኸውልህ፣ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር
አይዋ እኮ አነበዋለሁ።
ሰው ቢኖር ምን ይጠቅመዋል?
ወንድሞች ሆይ እምነት አለኝ የሚል
እምነቱስ ሊያድነው ይችላል ማለት ምን ማለት ነው?
ቆይ እኮ ይሄ እምነት የሚለውን በያዕቆብ context በአውድ ስለሆነ መጀመሪያ እንትኑን passage ኡን የት እስከ የት ነው የሚጠናው የሚለውን ነገር
ውሸት ላጋልጥ 17 ሲል አቆማለሁ። እኔ ገና ከጅምሩ ቤትሻም አለች መስፍኔም አለ፣ ለ initial salvation ስራ ያስፈልጋል ብዬ ነበር እስካሁን ስከራከር የነበረው፣ which is wrong። የመጀመሪያው ጥፋትህና ስህተትህ ጎበዝ ከሆንክ ይቅርታ ትላለህ ማለት ነው። አንድም ቃል ካፌ አላወጣውም። እኔ ሰው የእግዚአብሔርን ልጅነት ለማግኘት ዳግም ለመወለድ ስራ ያስፈልገዋል ብዬ ከአንደበቴ አልወጣም። እኔ ኦርቶዶክስ ስለሆንኩኝ የምናገረውን ነገር ጠንቅቄ ነው የማውቀው። እንደመጣልኝ ዝም ብዬ አላወራም እና ለምናገረው ነገርም ደግሞ ኃላፊነትን ወስዳለሁ። እስካሁን ባለኝ ንግግር ዳግም ለመወለድ የእግዚአብሔር ልጅ ለመሆን ስራ ያስፈልጋል የሚል ንግግር አልተናገርኩኝም። እንደዛ ከተናገርኩኝ እኔ ወዲያውኑ ከጸጋ ወድቄያለሁ ማለት ነው። So እንደዛ ስላልተናገርኩኝ ላልተናገርኩት ነገር ማብራሪያ ባሰጥ ጥሩ ነው። የትኞቹም ውይይቴ ላይ ደግሞ እኔ ልጅነትን በስራ ይገኛልም አላልኩም። ልጅ ከሆንክ በኋላ የምትሰራው ስራ ግን የእግዚአብሔር መንግስት እንድትወርስ ያደርግሃል፣ የጽድቅ ስራ ነው ብዬ ነው እያወራሁ ያለሁት። Okay ልቀጥል። ከቁጥር ቅድም አንድ የተናገርከው ሌላኛውንም ነገር እዚሁ ጋር እያነሳሁት ወይ በኋላ ላይ አነሳዋለሁ እሱን። Okay እንዲህ ይላል ቁጥር 18 ላይ እስከ 17 ድረስ ስላብራራው 18 ልንገራችሁ። ነገር ግን አንድ ሰው አለ፣ አንተ እምነት አለህ፣ እኔ ስራ አለኝ። እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ ጥሩ ነው። አጋንንት ደግሞ ያምናሉ ይንቀጠቀጣሉ አለ። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አያችሁ፣ አንድ ሰው እምነትና ስራ ለይተህ አሳየኝ ሊል ራሱ አይችልም።
እንዴት ትለያዩዋለህ? ራሱ ለይተህ ራሱ ማሳየታችን ይሄ የኔ እምነት ነው፣ ይሄ የኔ ስራ ነው ብለህ ለያይተህ በራሱ ማስቀመጥ የምትችልበት መንገድ አይደለም። ሌላኛው ለይተህ አይ እኔ ስራ አያስፈልገኝም ወይ ስራ የሚባለው ነገር ጭራሽ ጥቅም የለውም ብለህ ወደ ጎን የምታደርገው ከሆነ አጋንንት ነህ ማለት ነው። አንተን እያልኩ አይደለም። እንደዛ ብለህ ካመንክ ግን already አጋንንታዊ ይሆናል። ለዛ ነው ይሄ ትምህርት አጋንንታዊ ነው ምለው ከዚህ ተነስቼ ነው። ምክንያቱም እምነትን ብቻ ይዘህ ካለ አጋንንትም ያምናሉ አለ እና የአንተና የአጋንንትን እምነት በምንድን ነው ለይተህ የምታስቀምጠው? አንተ የእግዚአብሔር ልጅ እንደሆንክ እናምናለን ብለውም እኮ ሲመሰክሩ እኮ አይተናል። እና የአንተ ትክክለኛ እምነት መሆኑን በምንድን ነው የምትገልጸው? አጋንንት በፍጹም መልካም ስራ ሊኖራቸው አይችሉም፣ ሰርተውምም አያውቁም። በክፉ ስራቸው ሁሌ የተገለጡ ናቸው። ስለዚህ አንተም እምነት አለ፣ እነሱ እምነት አላቸው። ስለዚህ የሁለታችሁ እምነት የሞተ ነው ማለት ነው። So ይሄ ንግግር ከንቱ ነው ማለት ነው። አንተ ከንቱ ሰው ብሎ ነው የሚጀምረው። እንዴት ነው እምነትን እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? Of course ልታውቅ የምትወድ ከሆነ ይነግርሃል ያዕቆብ። ምክንያቱም ከላይም ነግረዋል የሞተ ነው ብሎ። ስለዚህ እምነትና ስራ ለይተህ የምታስቀምጥ ከሆነ በአጭሩ ምን የሆነ ነው ማለት ነው? የሞተ ነው። ሌላኛው ለመጽደቅ አንሰራም። አንተ ላትሰራ ትችላለህ። ያዕቆብና ክርስቲያኖች ግን ይሰራሉ። አባታችን አብርሃም ልጁ ይስሐቅን አለ በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? ቃል በቃል እኮ ነው እኮ የሚናገረው። ይህ እኮ ምን አይነት I don't know። ለዚህ ነው እኮ የሚያስገድደን አጋንንታዊ ነው የሚለውን ቃል እንድንጠቀም። Pure በቃ pure ያን ያህል ራሱ ከፍተኛ ስነ አፈታት የማይፈልግ የመጽሐፍ ቅዱስ ክፍል ቢኖር በቃ ያ ያዕቆብ ነው። ምንድን ነው ያለው? ሊያሳይህ ወደደ እኮ፣ በቃ ሊያሳይህ ወደደ፣ አሳየ። አባታችን አብርሃም አለ ልጁ ይስሐቅን በመሠዊያው ባቀረበ ጊዜ በስራው የጸደቀ አልነበረምን አለ። አብርሃም በእግዚአብሔር ያመነ አልነበረም እንዴ? ይስሐቅን በመሰዊያ ከማቅረቡ በፊት ያመነ ነው እንዲህ ያመነ ነው፣ አማኝ ነው አብርሃም ቀድሞም። ግን ደግሞ አብርሃም ደግሞ በስራው እንደጸደቀ ደግሞ መጽሐፍ ቅዱስ መልሶ ይመሰክራል። So አብርሃም ጥሩ ማሳያ ነው ማለት እምነትና ስራን ነጣጥሎ ማየት እንደሚቻል እንደማይቻል፣ I'm sorry፣ እንደማይቻል አብርሃም ትክክለኛ ማሳያ ነው። I think ሰዓት ያለፈ፣ I'm sorry፣ ከ17 ነበር ማቆም ያለብኝ 18 ሆነ። Anyways አንድ ደቂቃ extra መጨመር ትችላለህ ሙሌ።
እሺ፣ thank you። አይ just ያንተ ችግር አይደለም። I think እኔ ጋር ደቂቃ አስቀምጠው አናቴ ላይ፣ አንተ ጋር ደቂቃ አስቀምጣ
ሁሌ እኔ ነኝ ያስቀመጥኩብህ አናትህ ላይ በነገራችን ላይ ከዛ ተጠርቼ ሄጄ ነው። Sorry።
ነው።
ቀጥሉ።
Fair እንዲሆን extra አንድ ደቂቃ ጨምረህ ማውራት ትችላለህ። ከ19 ይዘንልናል 18 ቢሆን።
እሺ መልካም። እሺ እንግዲህ አሁን ወንድማችን ልደት ስለ አብርሃም አንስቷል። አብርሃም በስራ ጸደቀ ብሎ ያለውን ዘፍጥረት 22 ላይ ያለውን ክፍል ነው። እንግዲህ ዘፍጥረት ላይ የዘፍጥረት ጸሐፊ የሆነውን ሙሴ አብርሃም ልጁን በመሰዊያ ባቀረበ ጊዜ እንደጸደቀ አይነግረንም። ይልቁንስ በተቃራኒው የሚነግረን ዘፍጥረት 15:6 ላይ ባመነ ጊዜ እንደጸደቀ ነው የነገረን። መጽሐፍ እንግዲህ በግልጽ ሐዋርያው ጳውሎስ ሮሜ መልእክቱ ላይ ምዕራፍ 4 ላይ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን አለና ከዛ በኋላ አብርሃም በስራ ጸድቆ ቢሆን ነው የሚለው፣ የሚመካበት ነገር አለው። ነገር ግን እንደዛ አይደለም፣ በእግዚአብሔር ዘንድ እንደዛ አይደለም አለና ቀጥሎ ምንድን ነው የሚለው? መጽሐፍስ ምን አለ? መጽሐፍ ምን አለ የሚለው by the way ዘፍጥረት መጽሐፍን ነው። ስለዚህ መጽሐፍስ ምን አለ? አብርሃም አመነ እምነቱ ጽድቅ ሆኖ ተቆጠረለት ብሎ ማን ይናገራል? ጳውሎስ ይናገራል። ስለዚህ መጽሐፍ ምንድን ነው ያለው? መጽሐፍ ያለው ይህንን ነው። ስለ ድህነት ከሆነ አብርሃም አመነ እምነቱ ጽድቅ ሆኖ ተቆጠረለት ይላል። ስለዚህ በዘፍጥረት ምዕራፍ 22 ላይ ያለውን አብርሃም ልጁን በመሰዊያ ያቀረበው ግን በእውነት ለመዳን ነው ወይም ለመጽደቅ ነው? በእግዚአብሔር ፊት ተቀባይ መጽደቅ ማለት በእግዚአብሔር ፊት ተቀባይነት ለማግኘት ነው? ኧረ በፍጹም በእግዚአብሔር ፊት ተቀባይነት ለማግኘትም አይደለም። በእግዚአብሔር ፊትማ ተቀባይነት ነበረው። አስቀድሞ እኮ ዘፍጥረት 18 ላይ እኮ ወዳጄ ብሎታል እኮ አብርሃምን። እንዴት ከወዳጄ ከአብርሃም ይሄን ነገር እሰውራለሁ እኮ ብሏል እግዚአብሔር። እንዴ አብርሃም እኮ የእግዚአብሔር ወዳጅ የእግዚአብሔር ሰው የሆነው እኮ አስቀድሞ እኮ ነው እንጂ ልጁን በመሰዊያ ካቀረበ በኋላ አይደለም የእግዚአብሔር ወዳጅ የተባለው ወይ በእግዚአብሔር ፊት ተቀባይነት ያገኘው። ይህንንም በግልጽ በዕብራውያን ምዕራፍ 11 ቁጥር 18 እስከ ቁጥር 17 እስከ 18 ደግሞ የሚለውን ላንብብላችሁ ወገኖቼ፣ ስለ አብርሃም የዕብራውያን ጸሐፊ የተናገረውን ማለት ነው። ምን ብሏል? ልጁን በመሰዊያ ሲያቀርብ ምን አይነት ነገር ነው የነበረው? ለመጽደቅ ነው? በእግዚአብሔር ተቀባይነት ለመኖር ነው? ኧረ በተአምር እንደዛ አይደለም። ታዲያ ምንድን ነው ያለው? አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ አለ። ፈተና ነው ዘና አቀረበ። የተስፋውን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለው እርሱ አንድ ልጁን አቀረበ፣ እግዚአብሔር ከሙታን እንኳን ሊያስነሳው እንዲችል አስቧል። ከዚህም ደግሞ በምሳሌ አገኘው ይላል። ስለዚህ አብርሃም የሚገርም እምነት ነበረው። በመሰዊያ ልጁን ሲያቀርብም በእግዚአብሔር ላይ የነበረው እምነት ምንድን ነው? ቢሞት እንኳን እግዚአብሔር ልጄን ያስነሳል። ለምን? በይስሐቅ በኩል ነው ዘር ይጠራልሃል ብሎ ምን ያለው እግዚአብሔር ኪዳን የገባልኝ፣ እግዚአብሔር የተስፋ ቃል የሰጠኝ በይስሐቅ ነው። ስለዚህ እግዚአብሔር ታማኝ ነው ብሎ እግዚአብሔርን ማመኑን አሳየ። እግዚአብሔር ማመኑን አሳየ። ስለዚህ አብርሃም በዛ ቦታ ጽድቅ ሆኖ ተቆጠረለት ወይም ጸደቀ አልተባለም። ጋለሞታይቱ ረዓብ ከዛም ዝቅ ብሎ እናገኛታለን። ጋለሞታ ናት። በስራዋ ጸደቀች ከተባለ ግልሙትና ነው ስራዋ። ምን ሊያጸድቃት ይችላል? ነገር ግን የእሷንም የምናየው እምነቷን ነው። የእሷንም እምነት እንደሆነ ከዚሁ እዚሁ የዕብራውያን ጸሐፊ ከእምነት አባቶች ጋር ቆጥሯት እንደዚህ ብሎ ያስቀምጣል። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙት ጋር በስራ አልጠፋችም ይላል አይልም? በእምነት አልጠፋችም። በስራ ነው ያልጠፋ no፣ በእምነት አልጠፋችም። ስለዚህ ያ ሐዋርያው ጳውሎስ በሐዋርያት በሮሜ መልእክቱ ላይ በግልጽ አብርሃም መጽሐፍ በእምነቱ እንደጸደቀ እንደሚናገሩ ከመጽሐፍ ጠቅሶ ያስተምረናል። ስለዚህ በግልጽ ቋንቋ እያልነው ያለ ነው ምንድነው? አንድ ደቂቃ I think አለኝ አይደለ ነው ወይስ ጨርሻለሁ?
ጨርስ፣ ሀሳብን ጨርስ።
እሺ። ስለዚህ እዚህ ጋር እያልን ያለነው መዳንን ሊያስገኝ ወይ በእግዚአብሔር ፊት ተቀባይነት ሊያስገኝ የሚችል አንዳችም ስራ እንዳለ ያዕቆብ እየተናገረ አይደለም። እንደዛ ከሆነ አብርሃም እስከ ዘፍጥረት 22 ድረስ በእግዚአብሔር ተቀባይነት አላገኘም፣ አልጸደቀም ማለት ነው። በዛ መካከል በእግዚአብሔርና በአብርሃም የነበረውን ነገር ሰፊ ነገር፣ በእግዚአብሔርና በአብርሃም የነበረውን ወዳጅነት የሚያሳይ ሰፊ ነገር ነበረ እና እዚህ ይሄን ማየት ይቻላል ማለት ነው። Thank you።
እግዚአብሔር ያክብርልን። በሚገርም ሁኔታ እስካሁን ድረስ ሙለታ በንግግሩ በእምነት ብቻ ይጸደቃል የሚለውን ነገር ከነጭራሹ ሊያሳየን አለመቻሉ በራሱ ይሄ በራሱ ምን የሚያሳይ ነው ማለት ነው። በእምነት ብቻ የሚለው ትምህርት እስካሁን ከአንደበቱ ሰምታችኋል? አልሰማችሁም? እኔም አልሰማሁም፣ መስፍኔም አልሰማም። በዚህም በእምነት ብቻ እንደማይጸደቅ በቃ ግልጽ ነው። ችን እንጀምራለን። አምነን ነው፣ አምነን ተነስተናል ስምህን ይዘን እንዲል መዝሙራችን ራሱ ይናገራል። በእምነት ነው። ቀጠላልና እምነትም ከስራ ጋር መጽሐፍ አብርሃም እግዚአብሔርን አመነ ጽድቅ ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔር ወዳጅ ተባለ። መቼ? Even እምነቱ ራሱ ጽድቅ ሆኖ የተቆጠረለት መቼ ነው? ልጁ ይስሐቅን በመሰዊያው ባቀረበ ሰዓት ላይ ነው። ለምን? በስራ በተገለጠ ሰዓት፣ የዛን ሰዓት የእግዚአብሔር ወዳጅ ተባለ ይላል። ሰው አለ ቀጠል አለና ቁጥር 24 ላይ አሁን ደግሞ ጠቅለል አድርጎ ይህን እምነት ብቻ የሚለውን እንዳይነሳ አድርጎ ሲቀብረው ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። በአራት ነጥብ ዘጋው። በአራት ነጥብ በቃ ላይነሳ ዘጋው። በቃ እንዲህ በአራት ነጥብ ሊዘጋ ምዕራፉ ማለት ይሄ ነው በቃ። ስለዚህ እምነት ብቻ የሚለው ትምህርት ኢ ክርስቲያናዊ ነው የምንለው ነጥለህ ልታወራለት አትችልም። በቃ ከስራ ነጣጥለህ የምታወራው ነገር ስላልሆነ ነው። ቀጠላልና እንደዚሁም አለ ጋለሞታይቱ ረዓብም ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በምን አልጸደቀችም? በአንድ ድምፅ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። እምነቱ ስራ ከሌለው እምነት ብቻ ከሆነ ያ እምነት የሞተ ነው። ያ እምነት እንዳይሞት ምን መሆን አለበት? ከስራ መለየት የለበትም። The moment ከስራ ከተለየ የሞተ ነው። በቃ የሞተ ነው። ለዛ ነው ጋለሞታይቱ እኮ ጽድቅ የሆነላት መቼ ነው? መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በምን ጸደቀች አለ? በስራ ጸደቀች። በስራ የጸደቀች በሰደደቻቸው ጊዜ በስራ አልጸደቀችምን ብሎ ይናገራል። So የአብርሃም ታሪክ በአጭሩ ምንድን ነው? የጽድቅ መንገዱን የጀመረው በእምነት ነው። ሳያምን እግዚአብሔር አምላክ እንደሆነ፣ እሱ የዓለማት ፈጣሪ እንደሆነ ሳያምን ሳይረዳ ልጁን ለማን ብሎ ለመስዋዕት ያቀርባል? አስቀድሞ ባለቤቱን ሰው የሚሄድበትን መንገድ ካላወቀ እንዴት ይዞ የሚሄደውን ነገር ይዞ ሊሄድ ይችላል? ወዴትስ መዳረሻው ሊሆን ይችላል? እግዚአብሔር ያክብርልኝ።
እሺ፣ ሰዓት ጨርሰሃል። Maybe ጥያቄና መልስ አድርጉትና እንዝጋ።
ከዛ ማጠቃለያ ስትል እንጨርሳለን።
መጀመሪያ ተጠያቂ ሙለታ ወይስ ልደታ? ልደት።
አዎ፣ ለመጠየቅ ዝግጁ ነኝ።
እሺ ሙለታ ትጠይቃለህ። መጀመሪያ mute ነህ።
Okay፣ ሀሳብ ልስጥ ወይስ?
ጥያቄና መልስ እናድርገውና እንዝጋው። ጥያቄ ትጠይቃለህ መጀመሪያ ወይስ እሱ ይጠይቅህ?
አይ፣ በደቂቃ መያዝ ከጀመር 3 ደቂቃ እኔ ቀድሜ ልጠይቅ እችላለሁ፣ ችግር የለው፣ ወይ ልጠይቅም እችላለሁ ቀድሜ፣ ችግር እሱ አይደለም። ግን ሀሳብ ቆይ ቆይ፣ አይደለም፣ 3 ደቂቃ ቀድሞ ተጠቀመ።
ጠይቅ፣ 5 ደቂቃ አለ።
ከዛ በኋላ 3 ደቂቃ እኔ ተጠቀምኩኝ። ከዛ በኋላ ደግሞ እሱ ተጠቀመ። አሁን ይጠቀማለሁ ማለት ነው አይደል እንዴ? ሀሳቤስ
አንተ 4 ደቂቃ ተጠቀምክ። መጀመሪያ እሱ ተጠቀመ፣ ከዛ አንተ ተጠቀምክ። ቅድም አንተ ለምንድን ነው ለእኔ እንትን ያልሰጣችሁኝ እኔ ላይ ሰዓት ምናምን ያልክ ጊዜ ተጠቀምክ። ከዛ በኋላ አሁን ደግሞ ልደታ ተጠቀመ ማለት ነው። ሰዓት ጨምሬልህ ነበር 4 ደቂቃ፣ እሱም 4 ደቂቃ አሁን ተጠቀመ፣ ሀላስ አለቀ ማለት ነው። ስለዚህ አሁን ወደ ጥያቄና መልስ ነው የምንገባው። ጥያቄና መልስ መጀመሪያ ትጠይቃለህ ወይስ ደግሞ ልደታ ይጠይቃል? ልደት ይጠይቃል።
እሺ ጠይቀኝ። ቀድሞ የተጠቀመው እሱ ነው። It's okay። እኔ እኮ መጀመሪያ ሳልናገር ነው ብዬ ነው። It's okay፣ በቃ ችግር የለውም። ምንም እሺ።
ሁለታችሁም ሰዓታችሁ እኩል ነው የተጠቀ። እሺ ጠይቀው ልደት ምናልባት 5 ደቂቃ።
ጠይቀኝ።
እሺ፣ አስቀምጭልኝ ደቂቃውን።
ያው።
እሺ ሙሉ፣ የመጀመሪያ ጥያቄ የአብርሃም ጽድቁ የተፈጸመው በምንድን ነው?
በስራው ማለት ልጁን በመሰዊያ በማቅረቡ፣ ያዕቆብ ስራ ብሎ የጠራው ነው።
ስራው ወደሚቀጥለው ጥያቄ እምነትና ስራ ለይቶ ማየት ይቻላል?
እሺ። በያዕቆብ context አይቻልም።
እንደ መጽሐፍ የያዕቆብ ትምህርት የመጽሐፍ ቅዱስ ትምህርት አይደለም?
No እያልኩ ያለሁት እናንተ ስራ ብላችሁ የምትጠሩትና ያዕቆብ ስራ ብሎ የሚጠራው የተለያየ ስለሆነ
የያዕቆብ ትምህርት የመጽሐፍ ቅዱስ ትምህርት አይደለም ወይስ ነው?
የያዕቆብ የመጽሐፍ ቅዱስ ትምህርት ነው።
በጣም ጥሩ። የመጽሐፍ ቅዱስ ትምህርት ከሆነ
የእናንተ ትምህርትና ያዕቆብ ግን ስለሚለያይ ማለት ነው።
እምነትና ስራን ለያይቶ ማስቀመጥ ይቻላል?
እኮ በያዕቆብ context ያዕቆብ ስራ ብሎ የሚለው ማለት ነው።
የባክህ መልስልኝ በቀጥታ፣ እምነትና ስራ ለይቶ ማስቀመጥ ይቻላል ወይስ አይቻልም?
የትኛው ስራ? ስራ ብለህ እኮ ወደዛ ልመጣ ነዋ። እኔ ላቀልልህ ነው።
መለየት ይቻላል ወይስ? እየተወያየን ያለ ነው የመጽሐፍ ቅዱስ ጥቅስ ጠቅሰን ነው። ያዕቆብ ሲያስተምር እምነትና ስራ ለይቶ ማስቀመጥ አይቻልም እያለ ነው አይደለ? በማብራሪያው ስንረዳው እምነትና ስራ ለይቶ ማስቀመጥ ይቻላል አይቻልም?
እኮ አይቻልም እኮ ብያለሁ። እኔ በያዕቆብ context ያልኩህ ለሌላ እንዳትወስደው ነው።
አይቻልም። ወደ ቀጣይ ጥያቄ። ጥሩ ጥሩ፣ ወደ ሌላ ጥያቄ ልሂድ።
ያ ቀጥል።
ስለዚህ እምነት ብቻ የሞተ ትምህርት ነው ምለው ከዚህ ነው፣ ብቻውን መቆም ስለማይችል። ሌላኛው
ጥያቄ ጥያቄ
ሌላኛው ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ የሚለውን የያዕቆብን ቃል በቀጥታ ትቀበለዋለህ ወይስ አትቀበለውም?
በአውዱ ነው የምቀበለው። ለምን በቀጥታ?
ቃሉን አትቀበለውም?
በአውዱ
ቃሉን በቃሉ አትቀበለውም?
እቀበለዋለሁ። የምቀበለው ከአውዱ ነጥዬ አይደለም ነው።
በጣም ጥሩ። እሺ፣ ወደሚቀጥለው ጥያቄ እሄዳለሁ።
በአውዱ ውስጥ ነው የምቀበለው።
ትቀበለዋለህ። ጥሩ ጥሩ። ጋለሞታይቷ ረዓብ የጸደቀችው በምንድን ነው?
Okay፣ ያዕቆብ እንደሚለው ነው። ያዕቆብ እዚህ እንዳስቀመጠው ነው የምትፈልገው?
ጋለሞታይቷ ረዓብ የጸደቀችው በምንድን ነው? Please።
የጸደቀችው በእግዚአብሔር ተቀባይነት ያገኘችው እያልከኝ ከሆነ ያህዌ እውነተኛ አምላክ እኮ ልነግርህ ነው።
ጋለሞታይቷ ረዓብ የጸደቀችው በምንድን ነው?
እኮ ልነግርህ ነዋ። እንዴ ተረጋጋ። ይኸውልህ
አይ፣ ሰዓቱን እንጠቀመው።
እኮ አንተ አሁን አንተ የመለስኩልህ አይደለ?
እሺ፣ በምንድን ነው የጸደቀችው?
እንድለው የምትፈልገው ነገር ስላለ እኮ ነው። እኮ በምን እንደጸደቀች ልንገርህ። በመጽደቅ የሚለውን በእግዚአብሔር ፊት ተቀባይነትን ማግኘትን ከሆነ እያልን ያለ ነው። በእግዚአብሔር ተቀባይነት
መልእክተኞቹን በሌላ መንገድ በሰደደች ጊዜ ጸድቃ ነበር አልጸደቀችም? እንደዛ በማድረጓ፣ መልእክተኞቹን በሌላ መንገድ በመስደዷ ጸድቃለች አልጸደቀችም?
ጸድቃለች። እሱ ደግሞ እምነቷ ነው የሚያሳየው ነው።
በጣም ጥሩ። ስለዚህ በስራ ጸድቃለች ማለት ነው።
እምነቷ ነው። ቀጥል።
ከቁጥር 26 ላይ ከነፍስ የተለየ ስጋ የሞተ እንደሆነ ስራ የሌለው እምነት በራሱ የሞተ ነው አይደለም?
ቀጥል። የሞተ ነው፣ ግልጽ ነው።
ስለዚህ እምነት ስራ ያስፈልገዋል አያስፈልገው?
እምነት ስራ ያስፈልገዋል እንዴ?
እንዳይሞት።
ያስፈልገዋል። ምን ጥርጥር አለው?
በጣም ጥሩ። ስለዚህ እምነትህ እንዳይሞት ስራ የማያስፈልገው፣ okay፣ ጥሩ።
ያፈራል እኮ ነው እምነት። እኔ አያስፈልገውም እንኳን
እምነትህ እንዳይሞት ስራ የሚያስፈልገው ከሆነ እምነት ብቻ ትምህርት በራሱ የሞተ ነው ማለት ነው።
እንዳይሞት አላልኩም። እንዳይሞት አለ።
ከቁጥር
አንተ ነህ እንዳይሞት ያገባው።
Okay፣ የመጨረሻ ጥያቄ፣ የመጨረሻ ጥያቄ።
እሺ።
ሰው ፍሬቢስ ሆኖ ቢገኝ ምን ይሆናል?
አላመነም ነዋ። እምነት የለውም። የሞተ እምነት ነው ያለዋ።
ጳውሎስ ግን ሲናገር አላመነ ነው አይልም። ፍሬቢስ ከሆነ አላመነም የሚል አንድ የመጽሐፍ ቅዱስ ጥቅስ አምጣልኝ።
እኮ ይኸው እዚህ አለ፣ ያዕቆብ እኮ አለ።
ፍሬቢስ ያላመነ ነው የሚል አምጣልኝ ነው እያልኩ ያለሁት ሙለታ።
እምነት የሞተ ከሆነ ነው ስራ የሌለው እኮ አለ። እኮ የሞተ እምነት እያልኩ ነው። በያዕቆብ context የሞተ እምነት እያልኩ ነው።
ፍሬቢስ ከሆነ አይደለም፣ የሞተ እምነትና አላመነም ማለት ሁለቱ የተለያዩ ናቸው። ፍሬቢስ ከሆነ አላመነም የሚል አንድ የመጽሐፍ ቅዱስ ጥቅስ አምጣልኝ።
አንድ ነው። የሞተ እምነትና የአለማመን አንድ ነው። By the way።
አንድ ነው የሚል የመጽሐፍ ቅዱስ ጥቅስ አምጣልኝ።
የሞተ እምነት በራሱ ምን ማለት define ማድረግ እኮ ነው። ምን ችግር አለ? የሞተ እምነት
ስራ የሌለው ማለት ነው።
የሞተ እምነቱ አምኗል ግን ስራ የለውም እያለ ነው።
አይ
ጥቅስ አምጣልኝ።
ማን ነው አምኗል ያለ?
አላመነም።
ማን አምኛለሁ ብሏል ነው እንጂ አማኝ አይደለም።
እባክህ አምኛለሁ ካለ በግድ አላመነም ልትለው ነው።
No እንዴ አምኛለሁ።
የመጨረሻ ጥያቄ፣ የመጨረሻ ጥያቄ፣ የመጨረሻ ጥያቄ።
Okay
ቲቶ 3 ላይ ከወገኖችም ያሉት ደግሞ ይላል። ወገኖች ሲል በሱ በኩል ያሉትን እየተናገረ ነው አይደለ? እባክህ ቶሎ በል፣ ቶሎ በል።
የትኛው ነው ከወገኖቹ በኩል የሚለው?
ከወገኖችም ወገኖች ሲል ራሱ ስለ ራሱ ሰዎች እየተናገረ ነው አይደል? ስለ አማኞች ወገኖች።
ጥቅሱን ንገረኝ። የትኛው ጥቅስ ነው የምልህ?
አይ ደቂቃ ያለቀ። እሺ፣ ቀጥል ወደ ጥያቄ።
አይ ጨምር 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 ይለት አንድ ደቂቃ ጨምር።
ችግር የለም፣ ምንም ችግር የለም።
ይጨርሰው።
አይ no ጠይቀኝ፣ it's fine። መጠየቅ ያለብኝን በቂ ጥያቄ ጠይቄያለሁ። ደቂቃ ያዥለት ቤት ቀጥል።
Okay፣ ቆንጆ። Okay አሁን ጋለሞታይቱ ረዓብ ስራ ነበራት?
አዎ ነበራት።
ስራ ምንድን ነው?
የያዕቆብ መልእክት ምዕራፍ 2 ቁጥር 25 ላይ እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ
ስራ አይ ግልሙትና ከግልሙትና አንጻር ነው ስራዋ ምንድን ነው ያልኩህ። የጋለሞታ ስራ ምንድን ነው?
ግልሙትና ዋናው የጠየቀኝ።
አዎ የጋለሞታ ስራ ምንድን ነው?
እንዴ እኔ እኮ ስለ ጽድቅ ስራ ላውራ ነው የመጣሁት፣ ስለ ግልሙትና ስራ አይደለም።
አይ እኔ እኮ አይደለም ጋለሞታ ያልኳት።
ኃጢአት ነው የግልሙትና ስራ እኮ መጽሐፍ ቅዱስ ጋለሞታ እንደሆነች ይናገራል እንጂ ጋለሞታ ማለት እንዲህ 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 ነው ብሎ አላስቀመጠም መጽሐፍ ቅዱስ።
ጋለሞታ ያለው እኮ መጽሐፍ እኮ ነው brother። Okay ጋለሞታ ምን ማለት እንደሆነ አላውቅም ነው የምትለው።
እሺ፣ ጋለሞታ ግልሙትናዋ ምን ምን እንደሆነ ምንም የቱም ቦታ ላይ አላስቀመጠም።
በቃ ስለዚህ አሁን አንተ ጋለሞታን just በስራዋ ነው የምትጸድቀው ብለሃል። በግልሙትና ይጸደቃል ነው እያልክ ያለው ባጭሩ በአንተ Context ማለት ነው።
አላልኩኝም። አላልኩኝም። ያዕቆብን መጠየቅ ትችላለህ።
ካላልክ ስራዋ ምንድን ነው ብያለሁ።
ይኸው እኮ ነገርኩህ። መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ የእሷ የተቀመጠው መልእክተኞችን በሌላ መንገድ በመስደዷ ጽድቅ ተደርጎላታል ይላል መጽሐፍ ቅዱስ።
እሺ ተው ተው በቃ
የምናወራው እሱን ነው።
እሺ ተው ተው ችግር የለውም።
Thank you.
Okay ተው እሺ።
ጋለሞታ ምንድን ነው?
Okay ተው።
እሺ ቀጥል።
አይ፣ እየጠየቅኩ ነው ያፌዝ የምጠይቅህ ከዚህ በኋላ የምጠይቅህን ጥያቄ ይከብደኛል ብለህ አስበህ ከሆነ ልተወው እችላለሁ።
አይ ሰዓቱ ሳያልቅ ጠይቀኝ please።
እየሳቅህ ስለምጠ አዎ አዎ።
ሰዓቱ ሳያልቅ።
አብርሃም ከዘፍጥረት ምዕራፍ 22 በፊት በእግዚአብሔር ተቀባይነት አግኝቷል። ጸድቋል አልጸደቀም?
አብርሃም ባመነ ሰዓት ላይ እምነቱ ጽድቅ ሆኖ ተቆጥሮለታል።
ጸድቋል አልጸደቀም ነው የኔ ጥያቄ።
ጸድቋል። አብርሃም ጸድቋል።
Okay በምን ጸደቀ?
ጸድቋል።
በምኑ ነው ጸደቀው?
በእምነት። እኔ እኮ በእምነት ብቻ የሚለው ነው እኮ አጋንንታዊ ነው ያልኩት።
ሳይሰራ ማለት ነው። ዘፍጥረት 22 በፊት ነው ያልኩ። ሳይሰራ ጸድቋል ማለት ነው አይደል?
እንዴ እና ታዲያ እኔ ሳልሰራ እግዚአብሔር ልጅ አግኝቼ ጸድቄያለሁ አይደለ?
Thank you. Thank you በቃ ስለዚህ ሳይሰራ ያለ ስራ ይጸደቃል ከተባለ which is እምነት ብቻ ማለት ያለ ስራ ይጸደቃል።
አይ አይደለም። እሱ የአንቺ ማጠቃለያ ነው።
አመሰግናለሁ።
ያለ ስራ ይጸደቃል ማለት እምነት ብቻ ማለት አይደለም።
አይ አልክ እኮ ይኸው እና በስራ ነው የጸደቀው።
Period.
በስራ ነው የጸደቀው።
ሰው ካመነ በኋላ በእምነት ጽድቅን ካገኘ በኋላ እምነቱን በስራ መፈጸም አለበት። ያለበለዛ ያ እምነቱ የሞተ ይሆናል።
እኔ መፈጸም ቆይ፣ እሱ አይደለም ጥያቄ። በስራው ነው የጸደቀው ወይ አብርሃም ነው የምልህ።
አብርሃም ስራና እምነትን በእርግጥ በየትኛውም ጊዜ አላለያየም። ቀድሞ ግን እምነቱ ከስራው ይቀድማል፣ አምኗል። በስራውም በእምነቱም ደግሞ ጽድቅ ሆኖ ተቆጥሮለታል። የመጀመሪያውን ጽድቅ አብርሃም ያስቆጠረው በእምነቱ ነው። ከዛ ደግሞ እምነቱን በስራ ገልጧል፣ አስተባብሮ ይዟል።
ችግር የለውም፣ ችግር የለውም።
እሺ Thank you.
ሰው በስራው ጸደቀው የሚባለው መቼ ነው?
ሰው በስራው ጸደቀ የሚባለው በክርስቶስ ኢየሱስ አምኖ ዳግም ውልደትን ከተቀበለ በኋላ በመልካም ስራ ሲጸና።
እኮ መቼ
የእግዚአብሔርን ልጅነት ተቀብሎ እግዚአብሔርን በመምሰል ሕይወት ሲያድግ አልኩህ እኮ።
እኮ መቼ ጊዜ አለው? በዚህ ጊዜ ይሄን ባደረገ ምን ባደረገ ሰዓት?
ክርስትና ህይወት ነው የምትኖር። Okay.
ለምሳሌ አንተ ጸድቀሃል። Personally ወደ አንተ ጸድቀሃል። አንተ በስራ ጸድቀሃል።
No፣ በስራ ገና ሂደ እንትን ላይ ክርስትናን እየሄድኩ ጽድቄን እየፈጸምኩ ነው ያለሁት።
እኮ አሁን እኮ አንተን አሁን በስራ እግዚአብሔር እንዴት አድርጎ ነው የሚያይ?
አላለቀም ብዙ።
ጻድቅ አድርጎ ነው የሚያይ ወይስ ኃጥእ ነህ አንተ በስራ?
Okay.
እግዚአብሔር ነው።
በጣም ጥሩ። በእግዚአብሔር ፊት አንደኛ እኔ እግዚአብሔር ልጅ ነኝ። አንድ የእግዚአብሔር ልጅ ነኝ ማለት በክርስቶስ ኢየሱስ የተሰጠውን በጸጋ የተሰጠውን ጽድቅ አግኝቻለሁ። አሁን ደግሞ ድህነቴን እየፈጸም በጽድቅ ጎዳና ላይ ነው ያለሁት።
እኮ እንዴት ነው የሚያይህ እግዚአብሔር?
በጽድቅ ድህነቱን እየፈጸመ እንዳለ እንደ አንድ ክርስቲያን ነው የሚያየኝ።
እኮ እንደ የለም መሀል የሚባል በመሀል የሚባል ጻድቅ አድርጎ ነው ወይስ ኃጥእ አድርጎ ነው የሚያይህ?
ነገርኩህ እኮ የእግዚአብሔር ልጅ ነኝ። የእግዚአብሔር ልጅ ስለሆንኩኝ ድህነቴን እየፈጸምኩ ነው።
እኮ ኃጥእ አድርጎ ነው የሚያይህ እግዚአብሔር? ጻድቅ አድርጎ ነው የሚያይህ? መሀል ላይ የለም። የት ላስቀምጥ?
እኔን እግዚአብሔር የሚያየኝ ድነቱን እየፈጸመ እንዳለ እንደ አንድ ክርስቲያን ነው የሚያየኝ አልኩህ እኮ እኔ ጌታ።
እኮ ጻድቅ ወይስ ኃጥእ ነው እግዚአብሔር አድርጎ የሚያይህ ነው የምልህ። መሀል ላይ የለም። ምን ልታረግ የት ልትገባ ፈለግ?
No, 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 No፣ አንተ እንደፈለግከው አልመልስልህም። መጽሐፍ ቅዱስ እንደሚለው ነው መልስልህ።
እኮ አንተን እግዚአብሔር ሲያይህ እንደ ጻድቅ ሰው ያይሃል ወይስ እንደ ኃጥእ ሰው ያይሃል?
እኔን እግዚአብሔር የሚያየኝ እንደ ልጅነቴ ነው የሚያየኝ። እኔ የእግዚአብሔር ልጅ እንደሆንኩኝና በቤተ ክርስቲያን ውስጥ እንዳለ እንደ አንድ ክርስቲያን ድህነቱን እየፈጸመ እንዳለ።
እኮ እኮ ስለዚህ ጻድቅ ማለት ነው
ኃጢአት ምሰራ ከሆነማ እኔው ራሴ እኮ ሄጄ እኮ ጌታዬን ይቀበለኝ እላለሁ።
እኮ አይደለ ወይ? ጻድቅ አድርጎ ነው የሚያይህ ማለት ነው። ጻድቅ አድርጎ ነው የሚያይህ ማለት ነው እ?
እንዴ ልጇ አንተ እንደፈለግከው አልመለስልህም። Personal ጥያቄ ስለጠየቅ Personal ጥያቄ እኮ ነው የጠየቀኝ ያለሁ።
እኮ ጻድቅ አድርጎ ነው የሚያይህ ማለት ነው እግዚአብሔር።
መጽሐፍ ቅዱሳዊ ጥያቄ ልጠይቀኝ ትችላለህ?
ለዚህ
መጽሐፍ ቅዱስ ጥያቄ ጠይቀኝ ትችላለህ?
Thank you። ለዚህም ነው ከእናንተ የወጣሁት። By the way መቼ እንደሚጸድቅ እንኳን ቆይ ቆይ ልጠይቅህ ልጠይቅህ አይ ማነው እየኖረ ያለው የሚለውን ነገር አንደበታችን እዚሁ ራሱ ይለየዋል።
አይ ከኛማ የወጣው እኮ ክርስትናን መኖር ስላልቻልክ ነው። ክርስትናን መኖር ስላልቻልክ ነው። የጽድቅ ስራ መስራት ስላልቻልክ ነው ከኛ የወጣው።
ስድብ ወንድሞች ከታች ተው አሁን እኮ ልጠይቅህ ልጠይቅህ።
ጥያቄ እያለ ቀጥል።
እሺ Okay።
ጠይቅ።
ልጁን መሰዊያ ባቀረበ ጊዜ አብርሃም እየሰራ ነው ወይስ እምነቱን እያሳየ ነው የነበረው?
አብርሃም ልጁ ይስሐቅን በመሰዊያው ባቀረበ ሰዓት ላይ ያ የጽድቅ ስራ ነው። እምነቱን በስራ እያሳየ ነው።
እየሰራ ነው ወይስ እምነቱን እያሳየ ነው የነበረው ነው ያልኩህ።
እምነትን በምንድን ነው የምታሳየው? በስራ እኮ። እምነት የሚታይ ነገር ነው። ሙለታ እባክህ ትንሽ አንብብ። እምነት ሲታይ ነው የሚታየው።
እኮ እያሳየ ነው።
ስራ ስትሰራ ነው። እየሰራ ነው፣ እየሰራ ነው።
አንድ ምናምን ምናምን የሚለውን ነገር እሱን ተው።
ጨርሳችኋል።
መልስ ነው እኮ የምልህ።
አመሰግናለሁ። ሙለታ ጨርሳችኋል ሰዓታችሁን።
Okay.
ማጠቃለያ ስጥ ሙለታ፣ ማጠቃለያ ስጥ። ልደታ መጨረሻ ይሰጣል። ኧረ ልደታ ዛሬ ኢየሱስ።
ማጠቃለያ የሚሰጠው ማን ስጥ ነው? ልደት ነው? አይ እኔ ነኝ። ስራ የእምነት ማሳያ ነው አለ። Thank you፣ ቅድም ያልኩት ለዛ ነው። ስለዚህ ስራ የእምነት ማሳያ ከሆነ ራሱ መጣ ማለት ነው። ስራ የእምነት ማሳያ ከሆነ አንድ በዛም በዚህም ብሎ ደቂቃዬን ስለገደለብኝ እንጂ። ስለዚህ እምነት ህያው ነው ሙት ነው? እምነትህ ህያው ወይ ሙት ለመሆኑ ማሳያ ስራ እንጂ ህያው ወይ ሙት የሚያደርግ ስራ የለም። ህያውነትም ሙትነትም በስራ ይታያል እንጂ በስራ depend አይሆንም። ስለዚህ በግልጽ ቋንቋ ሰው በትክክል በክርስቶስ ኢየሱስ ሲያምን የእግዚአብሔር ጸጋ ይቀበላል። እውነተኛ እምነት ሲኖረው ማለት ነው። ጸጋ ሲቀበል በጸጋው መልካም ስራ ማድረግ ይችላል። እንግዲህ እኛ ወንጌላውያን እንደዚህ ነው የምናምነው፣ ምክንያቱም እኛ በጸጋ ስለምናምን። በግልጽ ምንድን ነው የሚያደርገው? ምንድን ነው የሚያድነው አለ? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል አለ። አሜን። ይህም ጸጋ ይልና ዓለማዊ ምኞትና ኃጢአተኝነትን ክደን የተባረከው ተስፋችን የታላቁ የአምላካችንን የጌታችን ኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችን በመግዛት በጽድቅ እግዚአብሔርን በመምሰል እንድንኖር ያስተምረናል። አሁን ጸጋው እንደዚህ ያደርጋል። ስለዚህ ጸጋው ለመቀበል ግን genuine እምነት ሊኖርህ ይገባል ነው። አሁን እውነተኛ እምነት ሊኖርህ ይገባል። እውነተኛ እምነት ካለህ ጸጋ ትቀበላለህ ማለት ነው። ያ ማለት ትድናለህ በጸጋው። ስለዚህ ስለ ዳንክ ፍሬ እያፈራህ ትሄዳለህ። ስለዚህ አንድ ዛፍ ትክክለኛ ዛፍ ሲሆን ወይም ደግሞ ሕይወት ያለው ዛፍ ሲሆን ያፈራል፣ ሙት ከሆነ አያፈራም ነው። ስለዚህ በግልጽ ቋንቋ እያልን ያለን ይሄንን by the way ራሱ ጌታችን ኢየሱስ ምን ብሏል? መልካም ዛፍ መልካም ፍሬ ያፈራል ብሎ ክፉ ዛፍ ክፉ ፍሬ ያፈራል። ስለዚህ ክፉ ፍሬ በማፍራት አይደለም ዛፉ መልካምም ወይም ክፉ የሚሆነው፣ አስቀድሞ ክፉም ወይም መልካም ከሆነ በኋላ ነው። እንደ መልካም ከሆነ መልካም ፍሬ፣ ክፉ ከሆነ እንደዛውም ስለ ልብም ክፉ ልብ ያለው ሰው ከልቡ ክፉ መዝገብ ክፉን ነገር ያወጣል። ይህንን እንግዲህ በማቴዎስ 12 በሉቃስ 6 ላይ በግልጽ አስቀምጦታል ጌታችን ኢየሱስ ክርስቶስ ማለት ነው። ክፉ ልብ ያለው ከክፉ ልቡ ከልቡ ክፉ መዝገብ ክፉ ነገር ያወጣል። መልካም ልብ ያለው መልካም ነገርን ደግሞ ከመልካም ልቡ ያወጣል። ስለዚህ መልካም ነገር አንድ ሰው መልካም ነገር ሲሰራ አይደለም መልካም የሚሆነው ወይ መልካም ልብ ያለው ወይ ደግሞ ትክክለኛ እምነት ያለው። ክፉም ሲያደርግ አይደለም ከዛ በኋላ ክፉ የሚሆነው። ክፉ ስለሆነ ክፉ ያደርጋል፣ መልካም ስለሆነ መልካም ያደርጋል። አለቀ። ህያው የሆነ እምነት ሲኖረው ፍሬ ያፈራል። ህያው ያልሆነ እምነት ሲኖረው ደግሞ already የሞተ ነውና ፍሬ ሊያፈራ አይችልም። This is period። በቃ ይሄ በመጽሐፍ ቅዱስ በግልጽ የተቀመጠ ነገር ነው። ይሄ የተቀመጠ ነው። Thank you፣ አመሰግናለሁ።
እዚሁ አካባቢ አንዳንድ ፕሮቴስታንቶችን ወሽመጣቸውን የሚበጥስ ነገር ልናገር። እዚሁ ሙለታ እኮ ገና አስቀድመህ ስትወለድ እኮ ነው የምታምነው ነው እኮ የሚሉ። ካልተወለድክ እኮ እምነት አይቀርምም እኮ በሙለታ እምነት በሙለታ አስተምሮ ለመዳን አስቀድሞ እምነት ሳይሆን አስቀድሞ መወለድና ዳግም መወለድ፣ ዳግም ስትወለድ ነው የምታምነው
በርዕሱ ላይ
እና ወደ ጉዳይ ስገባ አስጀምሪው ቤቲ እንደ አዲስ ደቂቃውን በመሀል ስለገባ።
ያላነሳነው Mute አታርጉኝ፣ በርዕሱ አውራ።
ጣልቃ ከገባህ mute አደርጋለሁ።
አዎ፣ አስጀምሪው እንደ አዲስ ደቂቃውን።
አንቺ እንትን ያለ እይታ እንዳለሽ
ሙለታ አትረብሻ፣ ሙለታ ሙለታ አትረብሽ።
አትረብሽ፣ በእናትህ። በእናትህ። በቃ mute አድርጋለሁ።
አውራ።
Okay ቤትሽ አስጀምሪው እንደ አዲስ።
እሺ ቀጥሉ።
Here we go ይላል። አስጀምሪ። ስለዚህ እኔ ምን እያልኩ ነው ያለሁት? አብርሃም የሰው ልጅ እምነቱ ይታያል እንዴ? የሚታየው በምንድን ነው? ሲሰራ ነው። አብርሃም ልጁን በመሰዊያው ይስሐቅን ባቀረበ ሰዓት ላይ ያ ጽኑ ታላቅ እምነቱ ስራውን ሲሰራ ነው የታየው። እዛ ጋር በግልጽ አይናችን የሚያየው ልጁን በመሰዊያ ሲያቀርብ፣ ልጅን በመሰዊያ ላይ ማቅረብ ይሄ ስራ ነው። አብርሃም ደግሞ እምነትና ስራን አስተባብሮ የያዘ ነው። እምነት ብቻ የሚል ይህ መጽሐፍ ቅዱሳዊ እንደሆነ ያዕቆብ ሐዋርያው ሰው በእምነቱ ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ብሎ ወሽመጥ የሚቆርጥ ጥቅስ አስቀምጧል ለፕሮቴስታንት። በቃ ምንም ልታደርገው አትችልም። ቀደ ወይ ያዕቆብን ገለባ ነው ብለህ እንደ ማርቲን ሉተር ካላለፍከው በስተቀር ያንን የመጽሐፍ ቅዱስ ክፍል ምንም ልታደርገው አትችልም። በአጭሩ እኔ ደግሞ እንደ ሐዋርያት ልመልሳ። እኔ መምህር ሐዋርያው ጳውሎስ በፊልጵስዩስ መልእክቱ በምዕራፍ 2 ከቁጥር 12 አስቀድሜ እንደነገርኳችሁ በፍርሃትና በመንቀጥቀጥ ሆናችሁ መድኃናችሁን ፈጽሙ ይላል። መዳናችሁን ፈጽሙ። ስለዚህ እኛ ኦርቶዶክሳውያን በዚህ ሰዓት ምን እያደረግን ነው? መዳናችንን እየፈጸምን ነው። በመሀል በኃጢአት መውደቅ ሊኖር ይችላል እንዴ? Of course። ከዛስ ምን አለ? ታማኝና በእግዚአብሔር ቀኝ ያለ ታላቅ ሊቀ ካህናት ያለን ኦርቶዶክሳውያን ስለሆንን ንስሐ እንገባለን። በደሙ ድጋሚን ይቅርታን እያደረግን እያገኘን እንሄዳለን። ስለዚህ ድህነት የሚፈጸም ነገር ነው። ምን የሚል ነገር ነው አልኳችሁ? የሚፈጸም ነገር ነው። ምን ይላል እንደገና ሐዋርያው ጳውሎስ በቲቶ ምዕራፍ 2 ከቁጥር 8? ቃሉ የታመነ ነው፣ በጴንጤዎች ባይታመንም በእኛ ግን በክርስቲያኖች ዘንድ የታመነ ነው። ምን አለ? እግዚአብሔርንም የሚያምኑት በበጎ ስራ በጥንቃቄ እንዲጸኑ አስረግጠህ ንገራቸው። ስለዚህ እኛ አስረግጦ ጳውሎስ የነገረን ካመንን በኋላ አማኞች የተባልን በበጎ ስራ መጽናት ያስፈልጋል። ይሄ ምንድነው ማለት ነው? በበጎ ስራ መጽናት። አሁን ክርስቲያኖች በዚህ ሰዓት ላይ ኦርቶዶክሳውያን ቆመ ሳይሆን ምን ያለው ነው? ስራ ያለው ነው። በስራ ያልተገለጠ ስራ የሌለው እምነት ብቻ ብሎ ቀኑን ሙሉ ሲያወራ የሚውል ጴንጤ እምነቱ የሞተ ብቻ አይደለም፣ ክሽክሽ ያለ እርግጥግጥግጥግጥ ያለ ረብ ቢስ ልክ የሰይጣን አይነት እምነት ነው። በቃ መሞት ብቻ አይደለም። በቃ ከሌላ ቃል ካለ ተጠቅማችሁ ልትገልጹ ትችላላችሁ። የክርስቲያኖች ግን እምነት ሕይወት ያለው ከምን የተነሳ ነው? በጎ ስራ ስለምንሰራበት። ለምንድነው በጎ ስራ መስራት ያስፈለገው ስንል ተወዳጁ ሐዋርያው ቅዱስ ጳውሎስ በዚህ በሮሜ መልእክቱ ምዕራፍ 2 ቁጥር 6 ላይ እርሱ ለእያንዳንዱ እንደ ስራው ያስረክበዋል። እምነት ብቻ ከሆነ በስራ የምትረከበው ምንም ነገር የለም። ይሄ ደግሞ ወድቀሃል። በበጎ ስራ በመጽናት ምስጋና ክብርን የማይጠፋን ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል። አትዘብቱ ጴንጤዎች፣ እግዚአብሔር አይዘበትበትም።
እሺ፣ ቃለ ሕይወት ያሰማልን።
Thank you።
እሺ፣ ሁላችሁም እናመሰግናለን። ቀጣዩ ፕሮግራም እንግዲህ መስፍን ይምራ።
መልካም ጊዜ ይሁንላችሁ። ሁላችሁንም እወዳችኋለሁ። ከአልጋዬ ሳልነሳ እዚሁ 9 ሰዓት ሆነ። አይገርማችሁ?
አንድ ለሙላታ የምጠይቀው ነበረ። ምናልባት ልደትሻ ሙላትን አንድ
እሺ፣ ኧረ እንትና ማነው? ልደትን እናሰናብት።
Freedom ስላለ ያው
እኔ መውጣት አለብኝ መሰለኝ። 9 ሰዓት ሊሆን ነው። ረጅም ሰዓት ቆየሁ እዚሁ። እናንተ እየተማማራችሁ ቀጥሉ።
እናመሰግናለን።
ሌሎች የሚገቡ ወንድሞች ካሉ ከእነርሱ ጋር ቀጥሉ። ክርስቲያኖች የጌታ የኢየሱስ ክርስቶስ ጸጋ ሰላም ከእኔም ከእናንተ ጋር ለዘላለም ጸንቶ ይኑር። መልካም ጊዜ ይሁንላችሁ።
ግን ልደት የአንድ ጥያቄ ብጠይቅ አሪፍ ነበረ።
ያ በልደት ፋንታ ነው ያለው፣ ችግር የለውም። ሙላትን ግን እኔ መጠየቅ እፈልጋለሁ።
መልሰውም ለዛ ነው መስፍንዬ ተባረክ።
አይ ጠይቅ። እኔ እናንተ ለምን አንጠያየቅም? የእኔን ጥያቄ እንኳን ፍሪደም አንተ አይደለም ሙላታ እንደዚህ አዘልሎ ያስወጣል።
ፕሮቴስታንቶች ካላችሁ ግቡ። ፕሮቴስታንቶች ቆንጆ ማለት አጠር ያለች ቅመም ያለች ውይይት ነበር ያደረጉት። እናመሰግናለን ለሁለታችሁም እና ካላችሁ ግቡ።
ኤፌሶን እንደምን አለች? ሰላም አላችሁ?
Link ና follow አድርጉት ወንድሞች።
እንደምን አላችሁ? እንዴት ነሽ ውዴ? ድምፅ ስለመ
እሺ አንዴ ቤቱን አንዴ follow አድርጉ። Tap tap share copy link አድርጉ። ቤቱን follow አድርጉ። 600 ምናምን ሰው አለ። Follow አድርጉ። አንዴ follow አድርጉ። ቤቱን copy link አድርጉ፣ share አድርጉ። ቤቱን follow አድርጉ። ይህን የመሰለ ውይይት እንግዲህ ያው ልደት ቁጭ አድርጎ አስተምሮታል። ስለዚህ ሙላታ ይህን ስንቅ ይዞ ነው መሄድ ያለበት። እግዚአብሔር ነው። እውነቴን ነው። ትልቅ ትምህርት ነው የተሰጠው ካወቀበት ማለት ነው።
ቅጥነተ ልቦናውን ካልዘጋ በስተቀረ ልደት ሻ ቁጭ አድርጎ አስተምሮታል። ምስክር ነን። ምክንያቱም እስቲ የሰው ልጅ እምነት በምንድን ነው የሚታየው? በስራ ሲገለጥ እኮ ነው። በቃ አለቀ። ምንም ውይይት እኮ አያስፈልገውም። በስራ ካልተገለጠ እኔ አማኝ ነኝ ብል፣ እምነት አለኝ ብል ሰው በምንድን ነው እኔን የሚለካኝ? ይሄ እኮ በቃ የሞተ ነገር እኮ ነው እንዴ። በቃ ልደትሽ ቁጭ አድርጎ እኮ በቃ ሁለት ፊደል እኮ ነግሮ እኮ ለሚገባው ሰው እኮ በቃ በቂ ነው። ሰው ልጅ ሳይሆን የእግዚአብሔር ሳይሆን ራሱን እንዴት ወደ ስራ ሲያደርጋል? ልጅ ስንሆን፣ የእግዚአብሔር ልጅ ስንሆን ምንም ያዋጣ ነው ነገር የለም። በቸርነቱ ነው። በቃ እግዚአብሔር በቸርነት በጸጋው አይደል የፈጠረን። እኛ ስራ ስላለን እኮ አይደለም የተፈጠርነው። ስንድንም ከስራ አይደለም፣ ግን ያንን ደህንነታችን ማስቀጠል አለብን፣ ማስቀጠል አለብን። ስለዚህ ትልቁ ነገር ምንድነው? ሙላታውን መማር አለበት። እግዚአብሔር ምስክሬ ነው፣ ያሳፍራል። እንዴ ከግንዱ ነው ፍሬ የማያፈራም ግንድ አለ እኮ። ሁሉም ግንድ ያፈራል እንዴ? ፍሬም የሌለው እኮ አለ። እንደገና ጌታችን ትቆረጣለች ያለው በለሷ ፍሬ ከጌታ ከሆነ መቆረጥ ለምን አበቃት? ቅድም እያነሷት ነበር። ፍሬ እኮ ስለሚጠበቅበት ነው አይደለ? ቅርንጫፉ። እኔ ምን አይነት አስተምሮ እንዳላችሁ እግዚአብሔር ምስክሬ ነው። በእኔ ያለውን ቅርንጫፍ።